ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአባይ ባንክ ጋር አብሮ ለመስራት የሚያስችል የስምምነት ፊርማ መርሃ ግብር ተከናወነ። ስምምነቱ ለሰራተኞችና ለልማት ስራዎች ብድር የማቅረብ ዓላማ ያለው እንደሆነም ተገልጿል። መምህር ማርቆስ ተበቃ እንደሚከተለው አዘጋጅቶታል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከጠቅላይ ቤተ ክህነት እስከ አጥቢያ አብያተ ክርስቲያናት በርካታ ሰራተኞችን ታስተዳድራለች። ቤተ ክርስቲያኒቱ እነኚህ ሰራተኞችን በኑሯቸው ለመደገፍ በርካታ ስራዎችንም ታከናውናለች። ከድጋፎችም መካከል በዋነኛነት መጠለያ ማመቻቸት ሲሆን በቤተ ክርስቲያኒቱ የሚገኙ ቤቶችን ለሰራተኞቹ ማዳረስ አዳጋች ሆኗል። ይህንን ክፍተት ለመሙላት የቤተ ክርስቲያኒቱ የስራ ኃላፊዎች ሌላ አማራጮችን የማፈላለግ እንቅስቃሴ እያደረጉም ቆይተዋል። ከእነዚህ ውስጥ አንዱ ከባንኮች ጋር አብሮ ለመስራት እድል መፍጠር ሲሆን በዚህ ረገድ ቤተ ክርስቲያኒቱ ከግል ባንክ ጋር ለመጀመሪያ ጊዜ በሚባል ደረጃ ከአባይ ባንክ ጋር ስምምነት ላይ በመድረስ ጥቅምት 3 ቀን 2015 ዓ.ም የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የባንኩ የስራ ኃላፊዎች በተገኙበት የስምምነት ፊርማ ተከናውኗል። በዕለቱ የአባይ ባንክ ምክትል ፕሬዚዳንት ክቡር አቶ በለጠ ቀኒ ከቤተ ክርስቲያኒቱ ጋር አብሮ ለመስራት በመመረጣቸው መደሰታቸውን ገልጸዋል።
ከሁሉ አስቀድሜ ባንካችን የሀገር ዋልታ ከሆነችው እጅግ ብዙ ተከታይ ካላት ጥንታዊቷና ሐዋርያዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በጋራ ለመስራት እድሉን ስላገኘ የተሰማኝን ታላቅ ደስታ በራሴና በባንኩ የበላይ ስራ አመራር አባላት ስም ለመግለጽ እወዳለሁ። ባንካችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በጋራ ለመስራት ያገኘውን እድል በመጠቀም ታማኝ አገልጋይ መሆኑን እንደሚያስመሰክር በሙሉ ልብ እገልጽላችሁ እወዳለሁ። አመሰግናለሁ።
ስምምነቱን በፊርማቸው ያጸደቁት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በተደረሰው ስምምነት መደሰታቸውን ተናግረው ከበርካታ ባንኮች ጋር ተወዳድሮ በማሸነፍ ለዚህ ውጤት የበቃው አባይ ባንክ ብዙ እገዛ እንደሚጠበቅበት በመጠቆም ሌሎች ባንኮችም መስፈርቱን አሟልተው ቢመጡ አብሮ የመስራት እድሉ ክፍት እንደሆነ ጠቁመዋል።
እነሆ በዚህ ዕለት ቤተ ክርስቲያኒቱ ከጊዜ ወደ ጊዜ ዘመኑን በመዋጀት ወቅቱን በመከተል የተሻለ ስራ ለመስራት የምትችልበትን መንገድ ከአስተዳደር ጉባኤ እስከ ቋሚ ቅዱስ ሲኖዶስ ድረስ ሁሉንም ነገር በማየትና በመዳሰስ በሀገሪቱ ውስጥ አሉ የተባሉትንም ባንኮች በማወዳደር የተሻለ ስራ መስራት የምትችልበትን መንገድ መርጣ ለፊርማ ተሰባስበናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሚታወቀው ሀገርንም የመሰረተች፣ ለሀገር ብዙ ነገርን ያደረገች፣ ወደፊትም በብዙ ነገር ሀገርን ሀገር የምታሰኝ ወገንንም የምታኮራ መሆኗ ይህ ለማንም የተሰወረ አይደለም። በዚህም ረጅም ዘመኗ ከንግድ ባንክ ጋር በተሳሰረ ልዩ አሰራር ስትሰራ ኖራለች። ወደፊትም ከኢትዮጵያ ንግድ ባንክም ትቀጥላለች። ዛሬ ከአባይ ባንክ ጋር ውል መዋዋል ጀመርን ማለት ከሌሎቹ ጋር አንሰራም ማለት አይደለም። ከኢትዮጵያ ንግድ ባንክ ጋር በነበረን የአሰራር ስልትና ጠባይ እንቀጥላለን። ከሌሎችም ጋራ እንደዚሁ በአሸናፊነት እስከቀረቡ ድረስ ልንሰራበት በምንችለው መስክ ሁሉ አብረን መስራታችንን በዚሁ አጋጣሚ ሳልጠቁም አላልፍም። ምክንያቱም ቤተ ክርስቲያን የሁሉም ለሁሉም ደራሹና ሁሉንም አቅፋ መሄድ የምትችል እንጂ ከአንድ ነገር ጋር ብቻ ተጣብቃ በሌላ መልኩ የምትጓዝ አለመሆኗን ሳልገልጽ ማለፍ ስለማልፈልግ ከዳር እስከ ዳር ያለችዋ ቤተ ክርስቲያን በታወቀ አሰራር የምትሰራበትን ብክነት እንዳይኖር ሀብቷ፣ ገንዘቧ፣ የምእመናን ገንዘብ ተመልሶ ለምእመናን መዋል ስላለበት፣ ለቤተ ክርስቲያኒቱ አገልግሎት መዋል ስላለበት ከዚያ ውጭ ምንም ምን እንዳይደረግ አንዱ መቆጣጠሪያው ነው። ትልቁ ይሄ ነው። ትርፍ አይደለም። ትርፉ ሁለተኛ ሶስተኛ ነው የሚመጣው። መጀመሪያ ያለውን ዋናውን መክሊቱን መጠበቅና ማስጠበቅ፣ ምእመናን ገንዘባቸው፣ ሀብታቸው፣ ንብረታቸው ዘመኑ በፈጠረው አያያዝ፣ የሂሳብ አያያዝ፣ ወጪ ገቢው ተገናዝቦ ለመስራት በአቋራጭ በቤተ ክርስቲያኒቷ ሀብት ንብረት አዛዥ ናዛዥ እንዳይኖር ለመቆጣጠር የሚያስችል ስምምነትም ሰነድም ነው። ሌላው ሁለተኛው ወደዚህ ስንገባ እነሆ ቤተ ክርስቲያኒቷ ሚሊዮኖች ማለት እንችላለን ብዙ ሰራተኞችን አቅፋ የያዘች ቤተ ክርስቲያን ናት። ስለዚህ ሰራተኞቿ የራሳቸው ጎጆ እንዲኖራቸው ዘመኑ የሚፈቅደው እድገት ለነሱም እንዲፈቀድላቸው የመበደር የመቆጠብ ዘመኑን ተከትለው ራሳቸውን የመቻል ከችግር የመላቀቅ እድላቸው ሰፋ እንዲል ቤተ ክርስቲያኒቷ ይህንን አመቻችታለች። ይህንን ስታመቻች ቀደም ብዬ እንደተናገርኩት የተለያዩ ባንኮችን በማወዳደር ነው። እነሆ ከዚህ ስምምነት በኋላ ብዙ ባንኮች የበለጠ እየቀረቡን ነው። እኛም አቅሙ እስካለን ድረስ ከሁሉም ባንኮች ጋር ቤተ ክርስቲያን ልታገኘው የሚገባትን ክብርና ጥቅም፣ ክብሯ ያለ ሐሜት ገንዘቧን ቆጥቦ በስነ ስርዓት ወጪ ገቢው በሚገናዘብበት መልኩ መስራት ነው። ክብሯ ልጆቿ ከረሃብ አለንጋ ተላቀው ራሳቸውን ችለው ዓለም እንደሚያደርገው ተበድረው ኃላፊነት ወስደው ጎጆ ቀልሰው ተሽከርካሪ ኖሯቸው የተሻለ ኑሮ እንዲኖሩ ማድረግ ነው። በሌላ መልኩ ደግሞ መብቷ ደግሞ እንደተጠበቀ ሆኖ ዘመን የፈጠረውን በአራጣ አበዳሪ ናት ባትባልም ቤተ ክርስቲያን እንደ ሕጋችን እንደ ስርዓታችን ዘመን በሚፈቅደው መልኩ ደግሞ ማግኘት ያለባት ጥቅም፣ ለምሳሌ ከጥቅሙ አንዱ ልጆቿ ሰራተኞቿ በተሻለ ወለድ ተበድረው ራሳቸውን እንዲችሉ ማድረጉ ስለሆነ ለዚህ ስምምነት ቋሚ ሲኖዶሱ ቅዱስ ፓትርያርኩ የሚመሩት ጠቅላይ ቤተ ክህነቱ አስተዳደር ጉባኤውም መልካም ፈቃድ ሆኖ እዚህ ላይ ደርሶናል። ስለዚህ ለመጀመሪያ ጊዜ የውስጥ ለውስጥ አሰራሮች ከሁሉም ባንኮች ጋር ያሉ ቢሆንም ይፋዊ የሆነ ከኢትዮጵያ ንግድ ባንክ ሁለተኛ ተጨማሪ ከእናንተ ጋራ ይህንን ውል በማድረጋችን እጅግ ደስ ብሎናል። ደስ ይበላችሁ። ከሌሎችም ባንኮች ጋራ በተመሳሳይ ቅድስት ቤተ ክርስቲያን ብዙ ስራ አላት፣ ብዙ መስራት ትፈልጋለች። ስለዚህ ለብዙ ስራዋ አብሮ ደጋፊ አጋር ከሚሆነው ነገር ሁሉ ጋር ትሰራለች። ከኛ ጋር ውላለን የሚል ማሰሪያ አለመኖሩንም በዚሁ ለማረጋገጥ ነው። እግዚአብሔር ይስጥልን፣ እናመሰግናለን።
በደቡብ ኦሞ ሀገረ ስብከት በተካሄደው የ5 ቀናት ሐዋርያዊ አገልግሎት ከ830 በላይ አዲስ አማኞች እንደተጠመቁ የሀገረ ስብከቱ ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ ገለጹ። ኃይሉ በላይ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሱን ወንጌል በማስተማርና ያመኑትንም በአብ በወልድ በመንፈስ ቅዱስም በማጥመቅ የእግዚአብሔር ልጆች የመንግሥተ ሰማይ ወራሾች ማድረግ ሁነኛው ዓላማ ሲሆን፣ በደቡብ ኦሞ ሀገረ ስብከት ግን ከዚህ በተጨማሪ የጎሳ መሪዎች ሸምጋይ፣ ለጠብ ናፋቂዎች አስታራቂ መሆኗን ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝደንት ገጠመኛቸውን በማስታወስ እንዲህ ይገልጻሉ።
ቤተ ክርስቲያኗ የማህበራዊ ሕይወትን ሰላምን የመፍጠርም ስራ ላይ በጣም ብዙ ስራ ነው የምትሰራው። እነዚያን መመለስ ያለብን አሁን ዳሰነችና ሀመር በጣም ሁሉ ጊዜ ነው የሚዋጉት የነበረው። እኔ ትዝ ይለኛል የበሸዳ ሀመር ላይ ያለው በሸዳ ቅዱስ ዮሐንስ መጥምቅ ቤተክርስቲያን ሲመረቅ ሁለት ብፁዓን አባቶች ባሉበት ሁለቱን ጎሳዎች ነው አንድ ጋር ያስታረቅናቸው። በፍጹም በቃ አንገናኝም ብለው የሚያስቡ ነበሩ። ግን ታርቀው አሁን ዛሬ አንዱ አንዱን አይገፋም።
በዚህ ዓመት በደቡብ ኦሞ ሀገረ ስብከት ከመስከረም 27 ቀን እስከ ጥቅምት 1 2015 ዓ.ም ባሉ 5 ቀናት በሀገረ ስብከቱ ሊቀ ጳጳስ መሪነት በዳሰነችና በደቡብ አሪ አካባቢዎች በዳሰሳ ጎጆ ይገለገሉ ለነበሩ አማኞች የሚያገለግል ቤተክርስቲያን ከመባረክ ባለፈ አዲስ አማኞችንም የማጥመቅ አገልግሎት መከናወኑን ብፁዕነታቸው ገልጸዋል።
ከጅንካ 200 ኪሎ ሜትር አካባቢ ላይ ዳሰነች ወረዳ ውስጥ ቡቡአ ቀበሌ የቱርካና ወይም ሩዶልፍ ሐይቅ ጎን ላይ አዲስ ቤተክርስቲያን ተሰርቶ ነበር። ከዚህ ቀደም ምናልባት በሚዲያ ላይ በገሳ የተሰራች እኔም ስራ ሆኜ በዚያን ጊዜ 500 ሰው የተጠመቀባት ናት። ቦታዋ ሁሉ ነገሯ ገሳ ነው፣ እንጨትም አልነበራትም። እዚያ ላይ ነው ቀድሰን 500ን አቁርበን ነበር የወጣ ነው። ከዚያው አጎራባች ቀበሌ ላይ ያሉ እኛም ቤተክርስቲያን ያስፈልገናል፣ እኛም ጥምቀት ያስፈልገናል፣ እኛም የእግዚአብሔር ሰዎች መሆን ያስፈልገናል፣ እኛም እንደነሱ መዘመር፣ እኛም እንደነሱ የእግዚአብሔር ልጆች ሆነን ክርስቶስን ስጋና ደም መቀበል ተቀብለን ትክክለኛ የእግዚአብሔር ሰዎች መሆን እንፈልጋለን ብለው በጠየቁት መሰረት እኛ የጠበቅነው 200 ሰው ይጠመቃል ብለን ነው። ከአጎራባች ኦቾሎች ከሚባለው ቀበሌ ወደ ተጨማሪ በመጨመሩ 409 እዚያ ላይ ልናጠምቅ ችለናል። እሁድ ለታ ወደ አሁኑ ተመልሰን ቡስካ አድረን ቅዳሜ ነው ሰኞ ለታ ወደ ጅንካን የተመለስነው። ከጅንካ ደግሞ ያን በመኪና የአንድ ሰዓት ተኩል ጉዞ ነው የተጓዝነው። ብዙ ተራራማ ነው ይበዛዋል። ደቡብ አሪ ላይ ነው፣ አሊ የሚባል ቀበሌ ውስጥ እዚያ የመድኃኒታችን ኢየሱስ ክርስቶስ ቤተክርስቲያን አዲስ ነው። እሱም መቃረቢያውን አዘጋጅተው ኑልን አሉ። እዚያ ቦታ ላይም የምንጠብቀው ከ200 ያልበለጠ ነበረ። ነገር ግን ሰኞ ዕለት ቤተክርስቲያኑን ባርከን ማክሰኞ ዕለት ጠዋቱን 427 ምእመናን የእግዚአብሔር ልጆች ለመሆን በቅተዋል። በአጠቃላይ ከአርብ እስከ ማክሰኞ ባለው ሐዋርያዊ ጉዟችን 836 ነፍሳት የእግዚአብሔር ልጆች ለመሆን በቅተዋል።
ብፁዕነታቸው አክለውም ወደ ቅድስት ኦርቶዶክሳዊት ቤተ ክርስቲያን የተጨመሩት አማኞች ከተጠመቁ በኋላ የማጽናት ትምህርት እንደሚሰጣቸው ገልጸው በዚህ አካባቢ በተባበረ መልኩ ቢሰራበት ብዙ ነፍሳትን ወደ ኦርቶዶክሳዊት ቤተ ክርስቲያን እንዲጨመሩ ማድረግ ይቻላል ይላሉ። የትኩረት ማነሱን ሳይሸሽጉ።
ከ95,000 ነፍሳት በላይ ወደ እግዚአብሔር ቤት ገብተዋል። ከገባው ጀምሮ በየአመቱ በጣም ትንሹ ሶስት ቤተክርስቲያን የምንሰራው። በ2014 ዓመተ ምህረት 29 ሺህ እንግዲህ በደበና ጸማይ፣ በሰሜን አሪ፣ በደቡብ አሪ፣ በሞርሲ፣ በማሌ፣ በኤርቦሬ፣ በሐመር፣ በዳሰነች በእነዚህ ሁሉ ያሉ ካህናት እንደገና ደግሞ የወረዳ ሊቃነ ካህናት በጣም ነው የሚሰሩት። በጣም ነፍሳት ላይ ነው መስራት አለብን ብለው ነው የሚታገሉት። እነዚህንም እንግዲህ ምናልባት አንዳንድ ጊዜ አጥምቀን የምንለቃቸውና ዝም ብለው የሚበተኑ ይመስላል። ግን ሰባኪያን አሏቸው፣ ቀዳሽ አዘጋጅተንላቸው መድበንላቸው የመጣ ነው። አካባቢ ተወላጅ ቋንቋውን ተናጋሪ ልጆች ነው አሁን እያሰለጠን ያለ ነው። ለምሳሌ ያክል የላፍቶ ደብረ ትጉሃን ደብር ፍኖተ ትጉሃን ሰንበት ትምህርት ቤት በጣም ነው ዘንድሮ ራሱ ወደ 30 ምናምን ልጆች በየአመቱ እያሰለጠነ ይልክልናል፣ በቋንቋ የሚሰብኩ። ጽርሐ ጽዮኖችም በጣም ነው አሁን እንደውም አንድ አመት ያክል ሁሉ ያሰለጠኑልን ሰዎች አሉና እነዚያ እየሄዱ ነው አሁን አገልግሎቱንም እያሰፋን ያለ። ከዚህ በላይ በጀት ተበጅቶ መምህራን ተመድበው አገልግሎቱ ቢሰፋ እኔ በደቡብ ኦሞ ብቻ እኔ ከግማሽ ሚሊዮን ከዚያም 1 ሚሊዮን በላይም ያለውን ሁሉ ወደ እግዚአብሔር ቤት ማስገባት እንችላለን ብዬ አምናለሁ።
በመጨረሻም ብፁዕነታቸው በዚህ ሰዎችን የመንግስተ ሰማይ ዜጋ የማድረግ ጉዞን ሁሉም አካል መደገፍ እንደሚገባው አስታውሰው በተለይ የአካባቢው ማህበረሰብን በስጋዊ የኑሮ ድክመት ምክንያት ለነጣቂ ተኩላ ራት እንዳይሆኑ የሚስተዋሉ የአብነት ትምህርት እጦት፣ የውሃ፣ የጤናና መሰል ችግሮችን በተቻለ መጠን እንደ ቤተ ክርስቲያን መፍትሄ ለመስጠት ይቻል ዘንድ ዋጋ አገኛለሁ የሚል ክርስቲያን ሁሉ ሊያግዝ እንደሚገባም ተማጽኗቸውን አቅርበዋል።
እኔ ምእመናኑም ካህናቱም ሌላውም ሁሉ እንደ አይነት ነገር ላይ ብንረባረብ፣ አንደኛ ትምህርት ቤቶች ያስፈልጉናል። ለምሳሌ አብነት ትምህርት ቤቱ ጀምረን ቆሞብናል፣ የፋይናንስ እጥረት አግኝተን። ሁለተኛ መደበኛ ትምህርት ቤትም እናስተምራቸዋለን። ስነ ምግባር፣ ግዕዙን፣ ምኑን የምናስተምራቸው አሁን መዋዕለ ሕጻናት ጀምረናል። አንደኛ ደረጃ ጀምረናል። ሁለቱንማ በተጓዳኝ ነው የምናስኬደው። ይህ ሶስተኛ ለምሳሌ ያክል ወደ ሀመር ስንሄድ የውሃ ችግር አለባቸው። ውሃ እናወጣላችኋለን እየመ መውሰድ ይታገላሉ። እኛ ውሃ መውጣቱ ጥሩ ነው፣ ግን ሰዎቹ እኛ አንፈልግም፣ በውሃ በትንሽ ውሃ የሆነ ነገር ሊያደርጉን ነው ብለው ይታገሏቸዋል። እና እኛ ሳናስተምራቸው እነሱ ይከላከላሉ። እና ያ የውሃ ማውጣት። ሁለተኛ ለምሳሌ እኛ ቡስካ ገዳሙ ላይ ገዳሙ የሚያስተዳድረው ክሊኒክ አሁን እየከፈትንላቸው ነው። አቅም ኖሮን አይደለም፣ ግን በዚያ ገጠር ላይ ያሉ ሰዎች የመጀመሪያ እርዳታ ይፈልጋሉ። የመጀመሪያ እርዳታ ለማግኘት እዚያ ቦታ ላይ የሆነ ነገር ማድረግ አለብን። ቤተ ክርስቲያኗ እኛ ሐኪማችንም መምህራችንም የቤተ ክርስቲያኗ ናት ብለው ነው የተናገሩት።
ብፁዓን አበው ሊቃነ ጳጳሳት በመርጡለ ማርያም የመጀመሪያ ደረጃ ሆስፒታል ሕክምናቸውን የሚከታተሉ ህሙማንን አጽናኑ። ብፁዕ አቡነ ዮሴፍ የሲዳማ ክልል አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናሲዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ በምስራቅ ጎጃም ሀገረ ስብከት በጥንታዊቷና ታሪካዊቷ መርጡለ ማርያም ከተማ የመጀመሪያ ደረጃ ሆስፒታል ተገኝተው ህሙማንን አጽናንተዋል። ብፁዓን አበው ሊቃነ ጳጳሳቱ በጥንታዊቷና ታሪካዊቷ ርዕሳን መርጡለ ማርያም ገዳም ለረዥም ዓመታት በቅኔ መምህርነት ያገለገሉትና በህመም ላይ የሚገኙትን የኔታ ሀብተ ኢየሱስ ጋረደውንም በሆስፒታሉ ተገኝተው ጠይቀዋቸዋል። ሊቃነ ጳጳሳቱ በሆስፒታሉ ለሚገኙ ህሙማን ጸሎት ያደረጉ ሲሆን በሆስፒታሉ ሰራተኞች ስለ አጠቃላይ የሆስፒታሉ እንቅስቃሴ ገለጻ ተደርጎላቸዋል። ዶክተር አበባው ምህረት በመርጡለ ማርያም የመጀመሪያ ደረጃ ሆስፒታል ጠቅላላ ሐኪም የብፁዓን አባቶች በሆስፒታል ተገኝቶ ህሙማንን ማጽናናት በእምነት ከሚገኘው ድህነት በተጨማሪ ለህሙማኑ የስነ ልቡና ጤና የራሱ በጎ ተጽዕኖ እንዳለው ጠቅሰው ብፁዓን አበው ሊቃነ ጳጳሳቱ ስለጎበኟቸው ምስጋና አቅርበዋል ሲል ባልደረባችን መምህር አቤል አሰፋ ከስፍራው አድርሶናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አሁን ለደረሰችበት ታላቅ እድገትና አንድነት ሰበካ ጉባኤ ትልቁ ሚና እንደያዘ በሰሜን አሜሪካ የኦሃዮና አካባቢው ሀገረ ስብከት ስራ አስኪያጅ መላከ ገነት በለጠ ይረፉ ተናገሩ። መምህር መዝገቡ ጌታቸው።
በዓለም ክርስቲያኖች እጅ ያለው መጽሐፍ ቅዱስ ኢትዮጵያ ተብላ ስለምትጠራው ታላቅ አፍሪካዊት ሀገር በስፋት እንደሚያወሳ እንዲሁም ከብሉይ ኪዳን ስርዓተ እምነትና አምልኮ ወደ አዲስ ኪዳን ስርዓተ እምነትና አምልኮ እንዴት እንደተሸጋገረች በግልጽ እንደሚናገር እናውቃለን። በተለይም ወንጌላዊው ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ ቁጥር 39 ድረስ በጻፈው ታሪክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጉዞ ከየት ወዴት መቼና እንዴት እንደሆነ በግልጽ ያስረዳናል። ከ3000 ዓመታት በላይ በአምልኮት እግዚአብሔር የጸናች ሀገር በአዲስ ኪዳን ዘመን ሥርዓተ እምነቷን፣ ትምህርተ ወንጌልን፣ ዕቅበተ ሀገርንና ሌሎች ጠቃሚ ተግባራትን እያከናወነች መጥታ በ1965 ዓ.ም. መጪውን ዘመን አርቀው ያዩት ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ የሌሎች ዓለማት አብያተ ክርስቲያናትን አስተዳደር አጥንተው የካህናትና ምዕመናን ኅብረት የሆነውን ሰበካ ጉባኤ በአዋጅ ቁጥር 8365 1965 ዓ.ም. እንዲቋቋም አደረጉ። ዛሬ ላይ ወደ ግማሽ ምዕት ዓመትን ያስቆጠረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰበካ ጉባኤ ውጤት ምን እንደሚመስል ክቡር መላከ ገነት በለጠ ይረፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰሜን አሜሪካ ሴንት ሉዊስ ደብረ ናዝሬት ቅድስት ማርያምና ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ፣ የኦሃዮና አካባቢው ሀገረ ስብከት ዋና ስራ አስኪያጅ የሚከተለውን ነገሩን።
ስለ ቅድስት ቤተክርስቲያን እና ስለ ሰበካ ጉባኤ አጠቃላይ ስብሰባው እንደው የሚሰማኝን እንድገልጥ እድሉ ስለተሰጠኝ በዚህ ምስጋናዬን አቀርባለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ ጉባኤ መቋቋም ወይም ደግሞ መጠናከር የሰጣት ጥቅምና አገልግሎት ዘርፈ ብዙ ነው። ሰበካ ጉባኤ የምንለው ከምዕመናንና ከካህናት የተውጣጡ ቤተክርስቲያንን የሚመለከተውን የአስተዳደር ስራ የሚሰሩ፣ የኃላፊነቱን ስራ የሚሰሩ ሰዎች የሚሰሩበት ወይም የሚያስተዳድሩበት መርህ ነው እና ይህ የሰበካ ጉባኤ የተቋቋመው በ1965 ዓመተ ምህረት ነው። በዚያን ዘመን የቅድስት ቤተክርስቲያንን አንድነት ለመጠበቅ አስተዳደሯን ለማስጠናከር ታስቦ በሊቃውንተ ቤተክርስቲያን በብፁዓን ሊቃነ ጳጳሳት መርህና ውሳኔ መሰረት የተቋቋመ ነው። ይህም የሚሰጠው አገልግሎት ይኸው አሁን ለደረሰችበት ታላቅ እድገት አብቅቷታል ማለት ነው።
መሰረታዊ የሆነው የሃይማኖት ትምህርትና ቀኖና አንድ ሆኖ እያለ በአስተዳደራዊ ጉዳይ የነበረውን መለያየት ፈጥሮት የነበረውን ችግር እንዲህ ያስታውሱታል።
መለያየት በሁሉም ነገር ቢሆን ጉዳት ነው እንጂ ጥቅም አያስገኝም። እንኳን የቤተ ክርስቲያኒቱ አስተዳደር መልዩነት እንዲያው በቤተሰብ ደረጃም እንኳ ቢሆን መለያየት ጉዳት አለው። አንድነት ነው ጥቅሙ፣ ህብረት ነው ጥቅሙ እና ቤተ ክርስቲያናችን በታሪክ አጋጣሚ የአስተዳደር መለያየት ገጥሟት ነበር እና በዛ ዘመን በውጭና በውስጥ በሚል መከፋፈል በተለይ በቅዱስ ሲኖዶስ አንድነት ማጣት የተነሳ ቤተክርስቲያን ብዙ አይነት ነገር እንድታጣ አድርጓታል።
የምትሰጠውን አገልግሎት ቀንሶባታል። ለመናፍቃኑ በር እንዲከፈት አድርጎባታል። ምእመናኖቿ በሃይማኖት ጸንተው መኖር የሚችሉበትን ነገር እንዳያገኙ ብዙ መሰናክል ያጋጥም ነበር። በተለይ በውጭው ዓለም ይሄ የመለያየቱ ጊዜ ለቤተ ክርስቲያንም ለክርስቲያኖችም ብዙ ፈተና ያመጣ ነበረ እና
በፈቃደ እግዚአብሔር ያስተዳደሩ አንድነት ሲመለስ ቅድስት ቤተ ክርስቲያን ያገኘችውን በረከትም እንዲህ ሲሉ አክለው ነገሩን።
እግዚአብሔር የተመሰገነ ይሁን። መለያየቱ ቀርቶ አንድነት ከመጣ በኋላ ደግሞ የምናየውን ጥቅም እንግዲህ ሁላችን የምናውቀው ነው። ቤተ ክርስቲያኒቱ አንድነቷ ሲጠብቅ፣ ኃይሏን አሰባስባ ስትሰራ ለምእመናኖቿ የምትሰጠው አገልግሎት ይስፋፋል። የስብከተ ወንጌል አገልግሎቷ ይስፋፋል። ወጣቶቿ እንዲሰበሰቡ ይሆናሉ። አባቶቻችን በአንድነት መክረው በአንድነት ተነጋግረው ጠቃሚ የሆነ ውሳኔ ይሰጣሉ። ይኸው አሁን እንኳን አጠቃላይ ዓለም አቀፍ የሆነ ስብሰባ ማድረግ የተቻለው ሁላችንም በዚህ ስብሰባ ላይ ለመገኘት የበቃ ነው ቤተክርስቲያኒቱ አንድ በመሆኗ ነው። እና አንድነት ጠቃሚ ነው። ኃይል ይሰጣል፣ ስራን ያቀላጥፋል፣ መተባበርም መረዳዳትን ያመጣል። እንደ አንድነት ጠቃሚ ነገር የለም። የእግዚአብሔርም ቃል የሚነግረን ከመለያየት ይልቅ አንድነት እንደሚጠቅመን እንደሚሻለን ነው። አንድ እንድንሆን ነው እና ይህን ያደረገ እግዚአብሔር ይመስገን። በዛ ዘመን የነበረውን ክፉ ነገር እግዚአብሔር ዳግም አያሳየን። አሁንም ቤተክርስቲያኒቱ በእውነቱ በጣም ከቀደመው ይልቅ ካለፈው ይልቅ ወደ አንድነት በመምጣቷ ሁላችንም ደስተኞች ነን። ቤተክርስቲያኒቱ ያ ልዩነት ጠፍቶ የቅዱስ ሲኖዶስ አንድነት ከመጣ ከተመለሰ በኋላ እርቅ ሰላም ከተፈጠረ በኋላ የምታገኘው አገልግሎት የምትሰጠው ሕዝብ ለሕዝቦቿ የምትሰጠውን መንፈሳዊ አገልግሎት እንድታስፋፋ ኃይሏን እንድታጠናክር አድርጓታል እና አሁን እግዚአብሔር ይመስገን ይኸው ቤተክርስቲያኒቱ በብዙ ነገር የሚመጣባትን ፈተና መቋቋም የቻለችው አንድነት በመፈጠሩ ነው እና ያንን የመለያየት ዘመን እግዚአብሔር ዳግም አያሳየን። ሕዝቦቿን በፍቅር በአንድነት፣ አባቶቻችን በፍቅር በአንድነት ሆነው ሲያስተዳድሩ የምናገኘውን ጥቅም እያየኑ ነው። ፍሬውን እየበላን ነው። አባቶቻችንም ለቤተ ክርስቲያኒቱ ሕልውና በአንድነት እየሰሩ ነው። ወደፊትም ከዚህ የተሻለ ከዚህ የበለጠ ስራ እንደሚሰሩ ተስፋ አደርጋለሁ።
ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው።
የጀርመንና አካባቢው ሀገረ ስብከት ዓመታዊ ጠቅላላ ጉባኤ ማካሄዱ ተገለጸ። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስም ጉባኤውን በመምራት የሥራ መመሪያ ሰጥተዋል። መምህር ጌታቸው በቀለ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢው ሀገረ ስብከት ዓመታዊ ጉባኤውን መስከረም 27 እና 28 ቀን 2015 ዓ.ም በፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን አካሂደዋል። በተያዘው መርሃ ግብር መሰረት የሀገረ ስብከቱን የ2014 ዓ.ም የአገልግሎት ዘመን የሥራና የሂሳብ ሪፖርት ቀርበዋል።
በብፁዕ አቡነ ዲዮናስዮስ የሀገረ ስብከታችን ሊቀ ጳጳስ ሰብሳቢነት በሀገረ ስብከቱ ስር ያሉ ወረዳ አብያተ ክህነት ሊቀ ካህናትና ጸሐፊዎች እንዲሁም አጥቢያ ቤተ ክርስቲያናት አስተዳዳሪዎችና የሰበካ እንዲሁም የሰንበት ትምህርት ቤት ተወካዮች የተሳተፉበት ጉባኤ አስቀድሞ በተያዘው መርሃ ግብር መሰረት በልዩ ልዩ የመወያያ ርዕስ ላይ ውይይት አድርጓል። የውሳኔ ሀሳቦችንም አስተላልፏል። በመጀመሪያ የሀገረ ስብከቱን የ2014 ዓ.ም አገልግሎት ዘመን የስራና የሂሳብ ዘገባ ሰምቷል። ቀጥሎም በሀገረ ስብከቱ ስር ከተዋቀሩት አራት ወረዳ አብያተ ክህነት የሁለቱን ማለትም የማዕከላዊ ጀርመንና የኒዘርላንድስ ወረዳ አብያተ ክህነትን የስራ ዘገባ ሰምቷል። በቀረቡት ዘገባዎች ላይ ጉባኤው ልዩ ልዩ ጥያቄዎችን በማንሳትና አስተያየቶችን በመስጠት ከተወያየ በኋላ ዘገባዎችን አጽድቋቸዋል። በዘገባዎቹ ላይ ልዩ ልዩ ውሳኔዎችን አሳልፏል። በተያዘው መርሃ ግብር መሰረት በሀገረ ስብከቱ ስር ያሉ 40 አጥቢያ አብያተ ክርስቲያናት የስራና የሂሳብ ዘገባ በተያዘላቸው ቅደም ተከተል መሰረት ቀርበዋል። ቀጥሎም መዋቅራዊ አሰራር ለቤተ ክርስቲያን ሁለንተናዊ ጥንካሬ በሚል ርዕስ የመወያያ ጥናት ቀርቦ ውይይት ተደርጎበታል። ሀገረ ስብከቱ በአብይ ፕሮጀክትነት የያዘውን የአስተዳደር፣ የጽሙና፣ የትምህርት ስልጠና ጥናትና ምርምር ማዕከል ምስረታ አስመልክቶም በክቡር ልዑል ዶክተር አስፋወሰን አስራተ ካሳ መልእክት ቀርቦ ውይይት ተደርጎበታል።
በቀረበው ሪፖርት መሰረት ሰፊ ውይይት ከተካሄደ በኋላ ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ የሥራ መመሪያና ቡራኬ ሰጥተዋል።
እንግዲህ በእውነቱ የነበረን ጉባኤ በጣም ደስ የሚል ነው። ብዙ ሀሳቦች የተንሸራሸሩበት፣ እኔ በእውነት አንዳንድ ጊዜ ተስፋ የሚያስቆርጡ ነገሮች አሉ። ግን ደግሞ አሁን ወደዚህ ስመጣ በራሱ በጣም ብዙ እያሰብኩ ነው የመጣሁ በእውነት። ምክንያቱም ብዙ የተደከመበት ነገር መጨረሻ ላይ እንደው እንዳልተደከመበት አይነት ነገር ሲታይ ትንሽ ተስፋ የሚያስቆርጥ ስለነበረ መጀመሪያ ላይም ለመናገር ሞክሬ ነበር። ግን ኋላ ደግሞ እዚህ የመጣችሁትን አባቶች፣ ወንድሞች፣ እህቶችንም ሀሳብ ሳይ እንዴ ይህን ያህል ኃይል እኮ ካለ በቂ ነው፣ ከበቂ በላይ ነው። ለቤተክርስቲያን አንድነት፣ ለመዋቅራዊ አሰራር፣ ለጥንካሬያችን ይህን ያህል ኃይል ካለ፣ ጉልበት ካለ፣ ይህን ያህል ፍላጎት ካለ በሚል እንደው ተስፋዬ እንዲለመልም አድርጋችሁታልና እውነቱ ሁላችሁንም በመጀመሪያ ብዙ ነገር ትታችሁ ነው ወደዚህ የመጣችሁ፣ ቤተክርስቲያንን ብላችሁ ነው። ብዙዎቻችሁ አውቃለሁ ያው የራሳችሁ ስራ ያላችሁ ሰዎች ናችሁ። በዓለም አይነት ስናየው እንደ ትርፍ ስራ የሚታይ ግን በመንፈሳዊ እንደው እይታ ስናየው ደግሞ ትልቅ በረከትን የሚያሰጥ ስራ መርጣችሁ ነው የመጣችሁና ሁላችሁንም የመጣችሁትን አክብራችሁ ስለመጣችሁ እግዚአብሔር ያክብራችሁ እንላለን።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።